ይጠይቃል። ይህ ለሽብር ቡድኑ ትህነግ የሚከብደው ቀላሉ ስራ ነው። ስልጣንን አላግባብ መጠቀም ያመጣው ችግር እንደሆነ እንረዳለን። የሰሜን ዕዝን መብረቃዊ ጥቃት እንደፈጸሙበትና እርምጃውም ተገቢነት እንዳለው በይፋ የተናገሩት አዛውንቶቹ የሽብር ቡድኑ ምላሶች ወገኔ ብሎ አምኖ በተኛበት ያረዱትን ሰራዊታችንን ሊሳለቁበት መሞከራቸውን እናስታውሳለን። እድሜውን ሙሉ ወጣትነቱን ሳያጠጥም በምሽግ ውስጥ ለትግራይ ሕዝብ የሰላም፣ የደህንነት፣ የኢኮኖሚና የማህበራዊ ሕይወቱ አለኝታና ደጀን የሆነው ሰራዊታችንን አርደውታል፣ ገለውታል፣ አፍነውታል። ራቁቱን ድንበር አሻግረው ኤርትራም ልከውታል። በዚህ ግፍ ያልተንበረከከው ሰራዊታችን ባደረገው የመልሶ ማጥቃት እንቅስቃሴ ተራሮችን ያንቀጠቀጠ ትውልድ በሚል ውስጠ ባዶ ትርክት ናውዞ ከግፈኞች ጋር የተሰለፈውን ከ285 ሺህ በላይ የሽብር ቡድኑን ኃይል እንዳልነበር አድርጎ ደምስሷል። በዚህ ዘመቻም የሀገራችን ብቻ ሳይሆን የምስራቅ አፍሪካ አሜከላ የነበሩትን እንደነ ስዩም መስፍን አይነት ከሃዲዎችን ነፍስ ወደሚገባው ቦታ መላኩን እናስታውሳለን። ሰራዊታችን በከፍተኛ እልህና ቁጭት ያካሄደው የጥቅምቱ ዘመቻም በድል ከተጠናቀቀ በኋላ ቀሪ የሽብር ቡድን አመራሮች ለማደን የተደረጉ ዘመቻዎች የታሰበውን ያክል መሄድ አልቻሉም። የትግራይ ሕዝብም በተለያዩ ምክንያቶች አስተማማኝ ደጀን ባለመሆኑና የእርሻ ወቅት በመድረሱም ሰራዊቱ የትግራይን መሬት ለቆ እንዲወጣም ተደርጓል። ይሁንናም ከተደበቁበት ጎሬ የወጡት ቀሪ የሽብር ቡድኑ አመራሮች ካላቸው ያገኙትን አጋጣሚ ወደ መልካም ዕድል የመለወጥ ልምዳቸውን ተጠቅመው ጥርሳቸውን በነቀሉበት የሐሰት ፕሮፓጋንዳ ፍጆታነት በመዋል ራሳቸውን በአሸናፊነት ማማ ላይ ያስቀመጡት። በዚህ ፕሮፓጋንዳም በርካታ የትግራይ ሕዝብን በግድም በውድም ከጎናቸው እንዲሰለፍ ማድረግ ቻሉ። ይህ እኩይ ኃይል የተሳሳተ የወታደራዊ ዘመቻ ግምገማ በማካሄድ ሰራዊታችን በሰፈረባቸው በደጀን የአፋርና አማራ ክልሎች ወረራ በማድረግ የውክልና ጦርነት ኃላፊነቱንና እምነቱን ለጣሉበት ጋላቢዎቹ ያለውን የታማኝ ባሪያነት ምግባሩን ለማሳየት ሞክሯል። 20ና 30 የማይሞሉ ወንጀለኞች በሚሊዮን የሚቆጠርን የትግራይ ወጣት በአራት አርሚዎች አደራጅተው በማይጠብሪ፣ በጋሸናም፣ በወሎና በአፋር ግንባሮች በማሰማራት ወሳኝ ቦታዎችን በመቆጣጠር መንግስትን እንዲደራደር ለማስገደድ ያደረጉት ተደጋጋሚ ሙከራም አንድ ትውልድ የትግራይ ወጣትን ከማስጨፍጨፍ ውጪ ውጤት እንደሌለው መረዳት የቻሉ ይመስላል። የሽብር ቡድኑ በዋናነት ጦርነቱን የጀመረው አሸንፋለሁ ብሎ ሳይሆን በህዝብ ዘንድ ሽብር በመፍጠርና መንግስትም በመደበኛ ተግባሩ እንዳይጠመድ በማድረግ ትኩረት በመሳብ የድርድር መንገዶችን ለማስከፈት ታሳቢ ያደረገ ነው።
የአሸባሪ ቡድን እንቅስቃሴ ያው እንደሚታወቀው መያዣ መጨበጫ ሳይኖረው፣ ዓላማ ሳይኖረው የሆነ ነገር አተርፋለሁ ብሎ በሚያስበው መንገድ እየተደናበረ እዛም እዝም ለማጥቃትና ህዝብን ለማሸበር የሚሰራ መሆኑን ነው የተገነዘብነው። ከዚህም የተነሳ ህዝብን በተለያየ angle ማሸበር፣ ሰራዊቱንም በተመሳሳይ ብዙ ከመደበኛው ስራ ውጭ ሆኖ በዚህ እንዲጠመድ የማድረግና እንዲህ አይነት ድርጊት አድርጌያለሁ፣ እንዲህ አይነት ውጤት አስመዝግቤያለሁ የሚል በዓለም አቀፍ ደረጃም እሱ በሚተማመነውም ማህበረሰብ ዘንድ በሌላም ህዝብ ዘንድ ደግሞ ሽብርን በማሳየት በሌሎቹ ደግሞ ውጤት የሚመስል ነገር አስመዝግቤያለሁ ለማለት እዛም እዚህም እንደሚሯሯጥ ነው የተመለከትኩት።
አሸባሪው የትህነግ ቡድን ሂሳብ አወራረዳለሁ ብሎ በወረራ በያዛቸው በአማራና በአፋር ክልሎች በርካታ የግድያ፣ የአስገድዶ መድፈር፣ የዝርፊያና የማፈናቀል ተግባራትን ሲያከናውን ቆይቷል። በዚህም በርካቶችን ለስነ ልቦናዊና ኢኮኖሚያዊ ቀውስ ዳርጓል።
ፍየልና ዶሮ ከገበሬያችን እየሰርቅ እንበላ ነበር። ቆች እንዘርፍ ነበር። ባንኩን እየሰበር እንዘርፍ ነበር። ሴት አገደን እንደፍር ነበር። የገበሬ እህል እንበላል ነበር። ከዛ ደግሞ አጭደው ጤፍ ምናምን አጭደው ወደ መቀሌ እንወስዳለን ነበር።
ሰራዊት ላይ ችግር እንዳለ እኮ እያየሁ ነው። እንደዚያ አያደርግም። ማድረግ የማይገባው እያደረገ ነው። ይሄ ደግሞ ከህዝብ ከህብረተሰብ ጋር የሚያጣላ የሚለያይ እንጂ የሚያግባባ ነገር ስላልሆነ ጥሩ ወታደር ይዘናል የሚባል ነገር የለም። የኛ ሰራዊት በሄደበት ይዘርፋል። ይሄ አመፅና ዘርፊያ ደግሞ ከህብረተሰቡ ጋር ያጣላል። ህብረተሰቡ የማይፈልገው ነገር እየተደረገ ስለሆነ ህብረተሰቡም ደስተኛ አልሆነም። አጠቃላይ ከሌላ ስሜቶች እንደዚህ ያደረገን የሚል በቂም በቀል ለመወጣት ነው እየመጣ ያለው ማለት ነው። እንደዚህ ነው መጥተዋል፣ እንደዚህ አድርጓል፣ ፈጽሟል። ይሄ የማይካድ ሀቅ ነው ማለት ነው። ሴቶችን ደፍሯል፣ ንብረቱን ዘርፏል ማለት ነው። ሌላ እንደ መንግስት ማሽነሪዎችን መኪና ተሽከርካሪዎችን ሲጭን አይቻለሁ እኔ፣ ወስደዋል ወደ ትግራይ ማለት ነው። በትልቁ ይሄንን ነው። በሰራዊት የሚዘረፍ ደግሞ በእለቱ የሚበላውና የሚጠጣው ኪስ የሚያደርገው የሚጥለው የሚያበላሸው እንደዚህ አለ ማለት ነው። ሰራዊቱ እንደዚህ ያደርጋል።
ከነዚህ መካከል በርካታ የሰሜንና የደቡብ ወሎ ተፈናቃዮች በሰሜን ሸዋ ዞን ተጠልለው ይገኛሉ። እነዚህ ተፈናቃዮች ከቀያቸው ለመፈናቀላቸው በርካታ ምክንያቶችን ቢያስቀምጡም በዋናነት ግን የሽብር ቡድኑን ሴራና የሐሰት ፕሮፓጋንዳ ጠንቅቆ አለመረዳትን እንደ አብይ ምክንያት ያነሳሉ።
ከረጭት ሳትቀር የወሰዷት ሲኒ ሳትቀር ይመልሷታል። ግን ጀግንነት የሚቀጥል ከሆነ ነው ጀግንነታችን አንድ የሚል ነው። ስለዚህ አማራን ደግሞ ከፋፍለውታል። አንተ እኔን እንድታስወጋኝ፣ እኔ አንተ እንድወጋህ፣ እንዲያንተማመን፣ እኔ አንተ ሚስት እንዲቀማ፣ አንተ የኔ ሚስት እንድትቀማ፣ የኔ መሬት እንድትቀማ፣ አንተ እንደዚህ አይነት ሴራ 27 ዓመት ሰርተውብናል። ስለዚህ ከዚህ በኋላ አንድነታችንን እንቀጥላለን። እነሱ በወጉ መርፌ አንንቀሳቀስም። እነሱ በሚያወጡን ኪኒን አንራመድም። አንድነታችን ይቀጥላል። ከዚህ በኋላ እነዚህ እምነት አልባዎች፣ እነዚህ ሰነድ አልባዎች፣ እነዚህ አገር ሻጮች፣ እነዚህ የእናትን ጡት ነካሽ፣ እነዚህ አማራ ጠልን፣ እነዚህ ኢትዮጵያን አፍራሽ አይመሩንም ከዚህ በኋላ።
ከቀያቸው የተፈናቀሉት ኢትዮጵያውያንን የዕለት ፍጆታ ለማሟላት የሰሜን ሸዋ ሕዝብ ካሳየው ርብርብ በተጨማሪም በርካታ ኢትዮጵያውያን ረጅም ኪሎ ሜትሮችን በማቆራረጥ ተፈናቃዮች ባሉበት ድረስ በመምጣት ቤዛነታቸውን አሳይተዋል።
ሰላም ተመን የለውም። ሰላም ሲኖር ነው ሀገራችንን ልትበለጽግ የምትችለው፣ ልማታችንን ማራመድ የምንችለው፣ ሃይማኖታችንን ማስካሄድ የምንችለው፣ ሁሉን ነገር ማድረግ የሚችለው፣ ነጋዴም ነግዶ መግባት የሚችለው፣ ገበሬም አርሶ መግባት የሚችለው ሰላም ሲኖር ነው። ስለዚህ ስለ ሰላም ሁሉንም ነገር ሁላችንም የምንችለው መስዋዕትነት ማድረግ አለብን። በገንዘብ፣ በጉልበት፣ በኃይል ደማችንን አጥንታችንን ከስክሰን ህይወታችንን ሰውተን አንድ ሀገር ነው ያለችን፣ አንድ ኢትዮጵያን ለዘላለም በልዕላዊነቷ ተጠብቋ እንድትኖር ሁላችንም ልጆቻችንም ወጣቶቻችንም ሁሉም ማሻላ በሚችለው ጎን ከሀገራችን ጎን ቆመን ከመንግስታችን ጎን ቆመን የሚፈለግብንን ለማድረግ ዝግጁ ነን።
መንግስት ከባለፈው ሳምንት ጀምሮ በከፈተው መጠነ ሰፊ የማጥቃት እንቅስቃሴ በርካቶች ወደ ቀያቸው እንዲመለሱ በር እየተከፈተ ይገኛል። በተለይም መንግስት ለህዝቡ ያቀረበውን ጥሪ ተከትሎ ህዝቡ የሰጠው ምላሽ ለሰራዊታችን ድል መቀዳጃ በርን ከፍቷል። ጠላት ደጀኔ ነው ካለው ህዝቡ ረጅም ኪሎ ሜትሮችን አቋርጦ በርካታ በቀቢጸ ተስፋ የናወዙ ህፃናትንና ወጣቶችን ብሎም አዛውንቶችን ይዞ እስከ ሸዋ ድረስ ቢራመድም ያላሰበው ፈተና ገጥሞታል። ወደ መደበቂያ ጉድጓዱ የሚመለስበት መንገድ ተዘግቷል። አዲስ አበባም እንደ መቀሌ የራቀችበት ይመስላል። በአሁኑ ሰዓት ሰራዊታችንና ሌሎች የጸጥታ ኃይሎች እያደረጉ ባለው ዘመቻም የጠላት ኃይል ይዟቸው የነበሩ በርካታ ቦታዎችን ማስለቀቅ ተችሏል። መቀሌና ካይሮ ላይም ድንጋጤ የተፈጠረ ይመስላል። ብዙ የሽብር ቡድኑ ደጋፊዎች ለሚያነሱት ጥያቄ የሽብር ቡድኑ ምላስ የሆነው ግለሰብ ስትራቴጂካዊ ማፈግፈግ ሲል በመቶ ሺዎች የሚሆኑ የትግራይ ልጆችን ነፍስ የገበረበትን የሽብር ተግባር ሰይሞታል። የሽብር ቡድኑ የሚያደርገውን እኩይ ተግባር እንቀለብሳለን በሚል ሙሉ ተነሳሽነትና የኢፌዴሪ ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ ዶክተር አብይ አህመድ ያቀረቡትን የክተት ጥሪ ተከትሎ ህዝባችን የሰጠው ምላሽ ሰራዊታችን በአጭር ጊዜም ለድል እንዲበቃ እያደረጉ ያሉ ሁነቶች ናቸው።
መንግስት ያቀረበው ጥሪ ያው የህልውና ዘመቻ ነው። ሀገርን እንደ ሀገር የማስቀጠል ያለማስቀጠል ጥያቄን የሚመልስ ነው። ከዚህ አንጻር በላው ሰራዊታችን ይህን የህልውና ዘመቻውን በተገቢው አስክዶ ለመቀልበስ የሚችለውን ሁሉ እያደረገ ነው ያለው። የሰራዊቱ እንደሚታወቀው ዋና ጥንካሬ ደግሞ የህዝቡ የሚሰጠው ምላሽ ነው። ህዝቡ የደገፈው፣ ህዝቡ ከጎኑ የቆመው ከሆነ ሞራሉም ስንቁም ትጥቁም የማሸነፍ ድሉም ከህዝቡ ጋር እንደሆነ ያምናል። በተመሳሳይ ህዝቡ እየሰጠ ያለው ምላሽ ደግሞ በጣም የሚገርም ነው። ሰራዊቱ ከሚጠብቀው በላይ ሁሉም የሚባል ማህበረሰብ በየአካባቢ ያለው እንደየአቅሙ ከሌለው ላይ እያበረከተ ከሰራዊቱ ጎን እየቆመ ምግብ እያቀረበ እያጎረሰ ውሃ እያቀረበ ሁሉም እንደሚችለው እንደ አቅሙ ከሩቅ ሁሉ እየመጣ ያልተቋረጠ ድጋፍ እያደረገ ነው ያለው። ከዚህ የተነሳ የሰራዊቱም ይሄ ትልቅ ስንቅና ትጥቅ ሆኖ ለሚፈጽማቸው ግዳጆች ከፍተኛ ውጤት እንዲያስመዘግብ እየሆነ ነው ያለ ነው ያየ ነው። ስለዚህ የህዝብ ድጋፍ ከሰራዊቱ አለመለየቱ ሰራዊታችን በተለያየ ዘርፍ በተለያየ አቅጣጫ ይከፈትበት ያለውን ጦርነት በድል ለመደምደም በሚያስችል ቁመናም ላይ አካሄድም ላይ ነው እየገሰገሰ ያለው።
ሰራዊታችን እያደረገ ባለው ዘመቻም በርካታ የሽብር ቡድኑ አባላት ሲደመሰሱ፣ ጥቂቶቹ ፈርጥጠዋል። አብዛኛውም የጠቅላይ ሚኒስትሩን ጥሪ ተቀብለው ሕይወታቸውን ማትረፍ ጀምረዋል። በዚህም መሰረት ሰራዊታችን እንደ አንድ ፕሮፌሽናል ሰራዊት ዓለም አቀፍ የምርኮኛ አያያዝን መሰረት በማድረግ ድጋፍና እንክብካቤ እያደረገ ይገኛል።
ምግብ አለ፣ ሁሉም የተቀባበሉ ነው። እናንተ ሰዎች ምንም ችግር የለም። እስካሁን ችግር አልገጠመኝ። በታጓስ ነው የተቀበሉ። አልተደበደብኩም፣ ምንም አልሆንኩም። ብላ ጠጣ ነው የተባልኩ እስካሁን ያለው።
ያው መከላከያ ሰራዊት አያያዙ በጣም ጥሩ ነው። አሁን እኔን ሲይዙኝ፣ አሁን እኔ የምሰማው በእኛ ወታደሮች ያው መከላከያ ሰራዊት ይገድላል፣ ሴትን ይደፍራል ምናምን ነው። ግን እኔ ከተያዝኩ በኋላ ግን እስካሁን በእንክብካቤ ነው ያለሁት። አሁን የተጎዱ አሉ፣ የኛ ሰራዊት አሉ የተጎዱ፣ እነሱን አስነስተው የኛን እንኳን ጥለውን ነው የሄዱት። እዛን እኔ አልተነካውም። የተነኩ የተጎዱ ሰዎች አሉ። እነሱን አስነስተው ሕክምና ወስደው በቂ ሕክምና እየተደረገላቸው ነው።
በቃ ተንከባክቦ ነው ያመጣኝ። ቁስሌን በእናንተ መከላከያ በሱ ነው የታከምኩ።
ጥሩ ነው። እንዳውም ርቧችሁ እንዳይሆን ብለው እዛ ግንባር ላይ ወዲያው እጃችን ስንሰጥ ምግብ ነው የሰጡ።
እንግዲህ እጁን የሰጠ የጠላት ሰራዊት ምንም የሚደርስበት ነገር እንደሌለ ይታወቃል። የጠቅላይ ሚኒስትራችን ያስተላለፉትን መልእክት እጃቸውን እንዲሰጡ ነው። ይሄ ማለት ተደናግሮ የገቡ በርካታ ንጹሃን ወጣቶች ስላሉ ዞሮ ዞሮ ዜጎች ናቸውና ተገቢ ያልሆነ የሞትም ሆነ የእልቅት ችግር እንዳይደርስባቸው የሚል ነው። ይህንን የኛ ሰራዊት ያውቀዋል። ይህንን በመንግስት የተላለፈውም ከመተላለፉም በፊት ህግጋቶቹንም ስለሚያውቀው ሰው በመጨረስም ጦርነት ሊቆም አይችልም። ስለዚህ ይሄ ስለሚታወቅ ንጹሃን እንዳያልቁ ይፈለጋል። ከዚህ አንጻር እንግዲህ ሰራዊቱ የሚማርካቸው ያለው አንዳንዱ ተገዶ የገባ ነው፣ እጅ የሚሰጥ አለ። አንዳንዱም የጁንታውን ዓላማ ይዞ መደበኛ የጁንታ ሰራዊት ሆኖም የሚዋጉ አሉ። ምንም ይሁን ምን የተማረከ already በምርኮኝነቱ ነው የሚያዘው። ጁንታ የሚያወራው ግን ይህንን በተቃራኒ ነው። ሰራዊቱ መሞት ስለማይቀር ባለህበት በምትኖርበት ከምትሞት ግንባር ላይ ገብተህ እየተዋጋ ብትሞት እየተዋጋህ ነው የሞትከው የሚል ታሪክም ዝናም ይኖርሃል በሚል እየሰበከ ስለሚያስገባና የገባም ሰው አተርፍም ብትማረክም አይምሩህም ይጨርሱሃል የሚለው ለነሱ ተግተው ቆንጥጠው መሬት ይዞ እንዲዋጉላቸው በመፈለግ የሚሰብኩት ስብከት እንጂ ኢትዮጵያ ሰራዊት የማረከውን ገሎ የሚያገኝ ጥቅም እንደሌለ ያውቃል። ይልቁንም የተማረከው ተመልሶ ወደ ወጣቱ ሲቀላቀል ወይም ደግሞ ወደ ህዝቡ ሲታይ ምን ያህል ከእሳት እየዳነ መሆኑን ለሌሎቹም እያስተላለፈ ከጥፋት እንዲድኑ የሚያደርግ ስለሚሆን ይህንን ደግሞ ሰራዊታችን ጠንቅቆ ስለሚያውቅ የተያዘውንና የተማረከውን የመግደል ዝንባሌም ሆነ ፍላጎት የለውም። ጁንታም ከሚያወራው በተለየ መንገድ ሊታይ የሚገባ ነው።
በአሁኑ ሰዓት ህዝባችን የዚህን ሽብር ቡድን እኩይ ተግባር በመረዳት ከሰራዊታችንና ከሌሎች የጸጥታ አካላት ጎን በመሆን ግብዓተ መሬቱን ለመፈጸም እየተረባረበ ይገኛል። የሽብር ቡድኑም በህዝባችን ላይ ያደረሰው ሁለንተናዊ ቀውስ ቁጭት ውስጥ የከተተው ህዝባችንና ሰራዊታችን በሙሉ አቅሙ የማጥቃት ዘመቻውን በሁሉም ግንባር መክፈቱና በዚህም በርካታ ድሎች መመዝገባቸውን እናስታውሳለን። ይህንን ተከትሎም የሽብር ቡድኑ በግድም በውድም ያሰለፋቸው ወጣቶች ሕይወታቸውን ለማቆየት እንዲችሉ በጠቅላይ ሚኒስትሩ የቀረበውን የእጅ ስጡ ጥያቄ በርካቶች ተቀብለው እጅ እየሰጡ ይገኛሉ። አገራችን ኢትዮጵያ ስሟን እንኳ መጥራት ሞት በሚመስላቸው ኃይሎች 27 ዓመታት ተገዝታ በተዘረፈችው ሀብቷ እስካሁን በእነዚህ የሽብር ቡድኑ አዛውንቶች ስትቆስል ቆይታለች። አሁንም ቁስሏን እየነካኩ ይገኛሉ። አገራችን ቁስሏ እንዲሽርና መደበኛ ስራዋን እንድትሰራ የግድ አሜካላዎቹ መጥፋት ይጠበቅባቸዋል። ሰራዊታችንም ለአንድና ለመጨረሻ ጊዜም የእነዚህን ነቀርሳዎች እስትንፋስ ለመቁረጥ እየሰራ ይገኛል። ድል ያለ ህዝብ ተሳትፎ አይታሰብምና ህዝባችን በሁሉም መስኮች የሚያደርገውን ድጋፍ አጠናክሮ እንዲቀጥል ጥሪያችንን እያስተላለፍን ተሰናበትን። ሰላም።